ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል። ይህ በመከታተል ላይ የምትገኙት በጃኖ ቅማንት ሚዲያ በየዕለቱ ወደ እናንተ የምናደርሰው የዜና ሰዓታችን ነው። አብራችሁን ቆዩ። እንደ አዲስ በቅማንት ሕዝብ ላይ የተቃጣው የዘር ጭፍጨፋ 3 ቀናትን አስቆጥሯል። የአማራ ክልል ብልጽግና በቅማንት ሕዝብ ላይ ለ20ኛ ጊዜ ያወጀው የዘር ጭፍጨፋ ዛሬም ተባብሶ መቀጠሉን የጥቃቱ ሰለባዎች እየገለጹ ይገኛሉ። በጭልጋ ወረዳ ዳዛ ቀበሌ የሚገኙ የጥቃቱ ሰለባዎች ለጣቢያችን እንደገለጹት ከጥር 30 ቀን ጀምሮ በወረዳው ብልጽግና ሚሊሻ መሪነት የሚመራው የአማራ ፋኖ ልዩ ኃይልና መከላከያ ከ14 በላይ ንጹሐን ዜጎችን በግፍ መጨፍጨፉ ታውቋል። ዛሬም ብልጽግና በርካታ የታጠቀ ኃይል ወደ ቦታው እያስገባ ሲሆን በቢሊዮን የሚቆጠር ሀብትና ንብረት ተዘርፏል፣ ብዙ ቤቶች ተቃጥለዋል፣ ህዝቡም ተፈናቅሎ የት እንደገባ አልታወቀም ሲሉ አክለው ገልጸዋል። በጭፍጨፋው በተንበራ፣ በዳንጉራ፣ በቤዛውና በሌሎች አካባቢዎች እስካሁኗ ሰዓት ድረስ ሰው እየተገደለ፣ እየተፈናቀለ፣ ንብረት እየተዘረፈና እየተቃጠለ ነው ያሉት በቦታው የሚገኙ የመረጃ ምንጮቻችን በሁሉም አቅጣጫ በርካታ ሽፍቶች ጭምር በመንግስት ጥሪ እየገቡ ይገኛሉ ብለዋል። ሽፍታው ከመንግስት ታጣቂ ጋር ተቀላቅሎ እንዲገባ የተፈለገው ያለ ርህራሄ እድሜና ጾታ ሳይለይ ሁሉንም በግፍ እንዲጨፈጭፍ ነው ያሉት የመረጃ ምንጮቻችን ከትላንት በፊት በዳዛ ቀበሌ እርገጭ ጎጥ የተፈጸመው አሰቃቂ ጭፍጨፋ የዚህ አንዱ ማሳያ መሆኑን ጠቅሰዋል። በተመሳሳይ ትናንት የካቲት 1 ቀን 2014 በላይ አርማጭሆ ሮቢት ንዑስ ወረዳ የብልጽግና መንግስት በርካታ ሰራዊት አስገብቶ በሁሉም አቅጣጫ ተኩስ ከፍቷል ሲሉ የአካባቢው ነዋሪዎች ለጣቢያችን ገልጸዋል። ትናንት በዘራጌ ቀበሌ የገባው ፋኖ ልዩ ኃይል መከላከያና የወረዳ ፖሊስ እንዲሁም ጸረ ሽምቅ የሁለት አርሶ አደሮችን ቤት አቃጥሎ አንድ አርሶ አደር ሳይገድል እንዳልቀረም ታውቋል። በተጨማሪም ለሙት ዓመት ዝክር ላይ በተሰበሰቡ የቀበሌው ነዋሪዎች ላይ በተተኮሰው የዲሽቃና የመትረጊስ ጥይት ሁለት ሰዎች በክፉኛ መቁሰላቸውን የዘራጌ ቀበሌ ነዋሪዎች ለጣቢያችን ገልጸዋል። ዛሬም በየአቅጣጫው ወደ ሮቢት ንዑስ ወረዳ በርካታ የአማራ ተስፋፊ ኃይል በወረዳው የብልጽግና ግለሰቦች ተመርቶ እየገባ ሲሆን ህዝቡ ሀብትና ንብረቱን ጥሎ ወደ ጫካ መሰደዱ ተሰምቷል። ከባለፈው ህዳር ወር መጨረሻ ጀምሮ በጋባ ሮቢት ንዑስ ወረዳ የአማራ ብልጽግና ከፍተኛ የሰብአዊ መብት ጥሰትና የንብረት ውድመት ማድረሱ አይዘነጋም። በአማራ ስም የተደራጀው ፋኖ በተለያዩ የመንግስት ተቋማት ላይ ጥቃት መክፈት መጀመሩ ታወቀ። ይህ ኃይል ጥር 30 ቀን ለየካቲት አጥቢያ ሌሊት 7 ሰዓት ጀምሮ በላይ ጋይንት ወረዳ ንፋስ መውጫ ከተማ በሚገኘው የወረዳው ማረሚያ ቤት ፖሊስ ጣቢያና ሚሊሻ ጽሕፈት ቤት ላይ በከፈተው ድንገተኛ ጥቃት በርካታ እስረኞችን ማስመለጡንና በተቋማቱ ላይ ከፍተኛ ጉዳት ማድረሱን ጉዳዩን አስመልክቶ የአማራ ክልል ማረሚያ ቤቶች ኮሚሽንና የክልሉ ፖሊስ ኮሚሽን በጋራ ባወጡት መግለጫ ተመላክቷል። የክልሉ መንግስት በፋኖ ስም የተደራጀ ከየትም የተጠራቀመ ሌባ ነው ብሎ ለመሸፈን ቢሞክርም የአካባቢው ማህበረሰብ ግን ፋኖ ተብሎ ጥሩም ሆነ መጥፎ የለም፣ ሁሉም አንድ ነው ሲል ምሬቱን እየገለጸ ይገኛል። በብልጽግና ኢመደበኛ ተብሎ የተፈረጀው ፋኖ በመንግስት ተቋም ላይ በከፈተው ድንገተኛ ጥቃትም በመንግስት ኃይሎች ላይ ጉዳት አድርሷል፣ መሳሪያዎችንም ዘርፏል፣ በርካታ እስረኞችን ማስመለጡም ታውቋል። ግጭቱን ከቀሰቀሱት ፋኖች መካከል 16ቱ መሞታቸውንና ከ20 በላይ የሆኑትን ደግሞ መማረካቸው የወረዳው ምክትል አስተዳዳሪ አቶ ጥላሁን ለዶቼ ቬለ መናገራቸው ታውቋል። እነዚህ የጥፋት ኃይሎች በንፋስ መውጫ የሚገኝ አንድ ባንክ ሙሉ በሙሉ መዝረፋቸውን በየማህበራዊ ሚዲያዎች እየተናፈሰ ይገኛል። የሀገሪቱ ብሔራዊ መረጃና ደህንነት ኃላፊ አቶ ተመስገን ጥሩነህ ለመንግስትና ለሕዝብ እንቅፋት የሚሆኑ ኢመደበኛ አደረጃጀቶች መፍረስ አለባቸው ሲሉ የአማራ ፋኖን መሸንገላቸው የሚታወስ ነው። የአማራ ክልልና የፌዴራል መንግስት በቅማንት ሕዝብ ላይ እያካሄደ ያለው ዘርን መሰረት ያደረገ ጥቃት ዓለም አቀፍ የሽብር ድርጅት ከሚፈጽሟቸው የሽብር ጥቃቶች የሚተናነስ አይደለም ተባለ።
ጥር 30 ቀን 2014 ዓ.ም በጭልጋ ወረዳ ዳዛ ቀበሌ እርገጭ ጎጥ ነዋሪ ቅማንቶች ላይ የተፈጸመውን ጭካኔ የተሞላበት ጥቃት መመልከት ለዚህ ማሳያ ነው ያሉት የቅማንት ምሁራን፣ እድሜያቸው ከ7 እስከ 14 ዓመት የሚሆኑ ስድስት ህጻናት መረሸን ከሽብርተኝነት በላይ ነው ብለዋል። ከነዚህ ህጻናት መካከል የኛነው እሸቴ፣ ባየው እሸቴና ሰማ እሸቴ የተባሉት ህጻናት ወንድማማቾች መሆናቸው ታውቋል። ከነዚህም በተጨማሪ በወቅቱ ከተረሸኑ ቅማንቶች መካከል ጌታው ሙሉ፣ ረዳው ሙሉና ታከለ ሙሉ የተባሉ ወጣቶችም ወንድማማች መሆናቸው ሲረጋገጥ፣ አቶ ገዛኸኝ ታረቀ የተባሉ የ55 ዓመት ጎልማሳ ደርሶ ገዛኸኝና ብርሃኑ ገዛኸኝ ከሚባሉ ሁለት ልጆቻቸው ጋር መገደላቸው ተረጋግጧል። ምሁራኑ ይህ ድርጊት የአማራ ክልል መንግስት ታጣቂዎቹን አሰልፎ ጥር 2 እና ጥር 3 ቀን 2014 ዓ.ም መተማ ዮሐንስና መስከረም 19 ቀን 2012 ዓመተ ምህረት አዘዞ ከተማ በንጹሃን ቅማንቶች ላይ ካካሄዳቸው የሽብር ጥቃቶች ጋር ተመሳሳይ ነው ብለዋል። የአማራ ክልልና የፌዴራል መንግስቱ በሚያደርጉት ቅማንትን በመጨፍጨፍ ጥያቄውን እንዲጥል ለማድረግ መጣር የሽብር ተግባር በመሆኑ በዓለም አቀፍ ማህበረሰብ ዘንድ በአሸባሪነት እንዲፈረጁ ማድረግ ያስፈልጋል ሲሉ ምሁራኑ ተናግረዋል። እነዚህ አካላት ከቦኮ ሀራምና አይኤስኤስ የሽብር ድርጅት ባልተናነሰ ጭፍጨፋዎችን እየፈጸሙ በመሆናቸው ሽብርተኛ መባል አለባቸው ሲሉ አክለው ገልጸዋል። የአሜሪካ ግምጃ ቤት ዲፓርትመንት የውጭ ሀብት ቁጥጥር ጽሕፈት ቤት የኢትዮጵያን ማዕቀብ ለማስፈጸም የሚያስችል ዝርዝር ደንቦችን አጸደቀ። በኢትዮጵያ ያለውን የሰብአዊ መብት ጥሰትና የሰብአዊ እርዳታ አቅርቦት በተመለከተ በተወሰኑ የኢትዮጵያ መንግስት ባለስልጣናት ላይ ማዕቀብ መጣል የሚያስችል መሆኑ ታውቋል። የአሜሪካ ግምጃ ቤት ዲፓርትመንት የውጭ ሀብት ቁጥጥር ጽሕፈት ቤት በኢትዮጵያ መንግስት ባለስልጣናት ላይ ማዕቀብ መጣል የሚያስችል ደንብ ያጸደቀው የጆ ባይደን አስፈጻሚ ትዕዛዝን ተግባራዊ ያደርጋል ተብሏል። ዲፓርትመንቱ ያጸደቃቸውን ደንቦችም ይፋ ከተደረጉበት ቀን ጀምሮ ተግባራዊ እንደሚደረግ ታውቋል። የተወደዳችሁ ተመልካቾቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።